ሰላም ጤና ይስጥልኝ ውድ የተከበራችሁ የለኩሉ ዳይሊ ተከታታዮቻችን፣ በያላችሁበት ሰላም ጤናው ለእናንተ ይሁን እያለን ነው። ዛሬም እንደተለመደው ለእናንተ ይሆናሉ፣ ይጠቅማሉ ያልኳቸውን አዳዲስ መረጃዎች ከተለያዩ ቦታዎች ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ውድ አድማጮቼ፣ ሁሌም እንደምንለው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን አባል በመሆን ጠቃሚና አዳዲስ መረጃዎችን በቀላሉ ማግኘት ትችላላችሁ። እንዲሁም ሀሳብ አስተያየታችሁን comment ላይ ብታደርሱን ለመቀበል ዝግጁ ነን። እንግዲህ በዛሬው አዲስ የጤና መረጃ አምስት አጥንታችን ላይ ጉዳት ሊያደርሱ የሚችሉ የምግብ አይነቶችን እና እንዴት ጉዳት እንደሚያደርሱ በዝርዝር እናያለን። እስከ መጨረሻው ድረስ በመከታተል ጠቃሚ መረጃን አግኙ። እንግዲህ የአጥንታችንን ጤና ለመጠበቅ ካልሽየም የበለጸጉ ምግቦችን መመገብ በጣም ጠቃሚ ነው። ሆኖም ግን ከዚህ በታች የምንጠቅሳቸውን አምስት የምግብ አይነቶች ከመጠን በላይ የምንመገብ ከሆነ አጥንታችን ላይ ጉዳት እንጥላለን። ስለዚህ የትኞቹ የምግብ አይነቶች ናቸው የሚለውን እናያለን። እንግዲህ ስንወለድ ወደ 300 የሚጠጉ አጥንቶች ይኖሩናል። ነገር ግን እድገታችንን በምንጨርስበት፣ ማለትም የህፃንነት ጊዜያችንን በምንጨርስበት ወቅት ወደ 206 በመቀነስ አብዛኞቹ እድገታቸውን ይጨርሳሉ። ስለዚህም የአጥንታችንን ጤና ለመጠበቅ ከህፃንነታችን ጀምረን ተገቢውን ጥንቃቄ ማድረግ በጣም አስፈላጊ ነው። በአንደኛ ደረጃ አጥንትን ይጎዳሉ ተብሎ ከተቀመጡ የምግብ አይነቶች መካከል በመጀመሪያ ላይ ያገኘነው ጨው ነው። እንግዲህ ጨው በመጠኑ ሲሆን ሰውነታችን አስፈላጊ ከሆኑ የምግብ ግብአቶች ውስጥ የሚጠቀስ ነው። ነገር ግን አብዝቶ መመገብ ለብዙ የጤና እክሎች ይዳርጋል። ከእነዚህም የጤና እክሎች መካከል የአጥንት መሳሳት ዋነኛው ነው። ምክንያቱም እንግዲህ ብዙ ጨው በተመገብን ቁጥር በሰውነታችን ያለውን የካልሽየም መጠን፣ ማለትም ካልሽየም አጥንታችን ግንባታ ዋነኛ ሚና ያለው ንጥረ ነገር ነው። ይህንን እንግዲህ እያጣን እንሄዳለን። ይህም እንዲሆን የሚያደርገው እንግዲህ ብዙ ጨውን በወሰድን ጊዜ ኩላሊታችን ብዙ ሶዲየም በሰውነታችን ባለ ቁጥር ብዙ ካልሽየም ኩላሊታችን ከሰውነታችን እያጣራ ብዙ ካልሽየም ያስወጣል። በዚህም እንግዲህ ካልሽየም እጥረት ያስከስታል። ከዚህም በተጨማሪ ሰውነታችን የተመጣጠነ የሶዲየም እና የፖታሽየም ጥሬ የተዛባ ያደርገዋል። ስለዚህም በሰውነታችን ያልተፈለጉ ችግሮችንና የአጥንት መሳሳትን እንዲከሰት ያደርጋል። ስለዚህ የጨው አወሳሰዳችንን ማጤን ያስፈልጋል ማለት ነው ከዚህኛው ጋር በምናይበት ጊዜ። በሁለተኛ ደረጃ የምናገኘው በ iron የበለጸጉ የምግብ አይነቶች ነው። እንግዲህ እነዚህ በ iron የበለጸጉ ምግቦች ለሰውነታችን አስፈላጊ ከሆኑ የምግብ አይነቶች ውስጥ ዋነኞቹ ናቸው። ነገር ግን በብዛት በሚወሰዱበት ጊዜ ለአጥንታችን ጤንነት ጥሩ አይደለም። ምክንያቱም ደግሞ iron ን በብዛት ወደ ሰውነታችን በምናስገባበት ጊዜ ሰውነታችን ካልሽየም በሚገባ መልኩ መጦ ማስቀረት እየተቸገረ ይመጣል። ስለዚህ የካልሽየም እጥረት ሰውነታችን እንዳይከሰት እንዲሁም ከዚህ ጋር የሚመጣ የአጥንት መሳሳትን ለመከላከል iron ያላቸው ምግቦችን በመጠኑ መውሰድ አስፈላጊ ነው ማለት ነው። በሶስተኛ ደረጃ ያገኘነው የለስላሳ መጠጦች ናቸው። እንግዲህ እነዚህን የለስላሳ መጠጦች ብዙዎቻችን እንጠቀማቸዋለን። ነገር ግን ከዚህ በፊት በሰራነው ቪዲዮም እንደጠቀስነው የለስላሳ መጠጦች ከጥቅማቸው ይልቅ ጉዳታቸው የበለጠ ስለሚሆን በብዛት አንጠቀማቸው የሚል ምክር አዘል መልእክት ማስተላለፋችን ይታወሳል። እንግዲህ በዚህም ስናየው የአጥንት ጉዳትን ከሚያደርሱ ነገሮች ውስጥ የለስላሳ መጠጦች ዋነኞቹ ናቸው። እንግዲህ የለስላሳ መጠጦች ለአጥንታችን ጎጂ የሆኑበትን ምክንያት በምናይበት ጊዜ በለስላሳ መጠጦች ላይ ያለው የ phosphoric acid ንጥረ ነገር በሰውነታችን ከበቂ በላይ እየገባ በሚሄድበት ጊዜ ይህ phosphoric acid ደግሞ በሰውነታችን ላይ ያለውን የአሲድ መጠን ከፍ በማድረግ ሰውነታችን ይህን አሲድ እንግዲህ ከሰውነታችን ለማስወጣት በሚያደርገው ጥረት ውስጥ ለአጥንት ጥንካሬ ዋና መሰረት የሆነውን ካልሽየምን በብዛት እንዲወጣ ያስደርጋል። በዚህም ምክንያት እንግዲህ የአጥንታችን ጥንካሬ ከጊዜ ብዛት አደጋ ላይ እየወደቀ ይመጣል። ስለዚህ የለስላሳ መጠጦችን ቢቻል ማስወገድ፣ ካልተቻለ ደግሞ የምንወስደውን መጠን መቀነስ ለአጥንታችን ጤናም ሆነ ለሙሉ ጤናችን በጣም አስፈላጊ ነው። ስለዚህ ይህንም መተኮር ያለበት ጉዳይ ነው። በአራተኛ ደረጃ ስኳርን በብዛት መመገብ ነው። እንግዲህ ስኳርን በብዛት መመገብ የሚያመጣቸውን ጉዳቶች ከዚህ በፊት በሰራሁት ቪዲዮ አብራርቼ አቅርቤዋለሁ። ይህን ማየት ከፈለጋችሁ ከታች link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። እንግዲህ በዚህኛውም ስናየው አጥንታችንን ጉዳት ላይ ከሚጥሉ የምግብ አይነቶች ውስጥ እንግዲህ ስኳርን በዋነኝነት ደረጃ ተጠቅሷል። ስለዚህ በጠቅላላው የስኳር አወሳሰዳችንን በማስተካከል የአጥንታችንን ጤና መጠበቅ እንችላለን። ከዚህ ላይ መሰመር ያለበት ስኳርን ሙሉ በሙሉ ከምግባችን ላይ ማስወገድ እንግዲህ በጣም ሊከብድ ይችላል። ነገር ግን በተመጠነ መልኩ ቢሆን ለሙሉ ጤናችን በጣም ጠቃሚ ይሆናል። ስለዚህ የስኳር አወሳሰዳችንን ማየት፣ መመጠን እንዲሁም ማስተካከል በጣም አስፈላጊ ነው ማለት ነው። በአምስተኛ ደረጃ ያገኘነው የካፊን መጠጦችን አብዝቶ መጠቀም ነው። እንግዲህ ካፊንን ከተለያዩ ነገሮች ልናገኝ እንችላለን። እንደ ቡና፣ እንደ ሻይ፣ እንደ ኮካ የመሳሰሉ ነገሮች ላይ ካፊንን ልናገኝ እንችላለን። እነዚህን መጠጦች አብዝቶ ወደ ሰውነታችን ማስገባት አሁንም በደማችን ውስጥ ያለውን የካልሽየም መጠን እንዲቀንስ ማለትም ከሰውነታችን እንዲወገድ ያደርጋል። ስለዚህ የካፊን ይዘት ያላቸውን መጠጦች በተመጠነ መልኩ መጠቀም አጥንታችንን ከጉዳት መጠበቅ ይቻላል። ስለዚህ እነዚህን አምስት የጠቀስኩላችሁ የምግብ አይነቶችን በአግባቡ በመጠቀም የአጥንታችንን ጥንካሬ እንዲሁም ጤንነት መጠበቅ እንችላለን። ለዛሬ ለእናንተ ይሆናል ብዬ ያቀረብኩት አጭር አዲስ መረጃችን ትመስል ነበር። ከወደዳችሁት like አድርጉት። በሌላ የጤና መረጃ እስክንገናኝ ድረስ ሰላም በያላችሁበት እያልኩ እሰናበታችኋለሁ። ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን አትርሱ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቤተሰብ አባል በመሆን አዳዲስ መረጃዎችን በቀላሉ ማግኘት ትችላላችሁ። የሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም በያላችሁበት።